ኤሪትራ ጋር እኔ ዛሬ ምን እላለሁ፣ ኢትዮጵያ የትም ጋር መሄድ የለባትም። አሰብን መጠቀም ትችላለች። ለአሰብ ለመጠቀም ብለህ የሚፈለግ ጥላቻ የሚፈለግ ውጊያም አስፈላጊ አይደለም። ይገባታል ደግሞ ነው የምለው። ኢትዮጵያ አሰብን ለመጠቀም ይገባታል። ያለምንም ውሸት እሱ ሰውየው ድሮም ተነጋግረናል። ውስጥ ኢትዮጵያ ላይ ብዙ ሰዎችን ያሰለጥናል። ብዙ ሚሊሻው ይሁን ፋኖ ብያለሁ። እኔ ምንም ትላንትና የተናገርኩት ዛሬ እውነት ነው፣ ዛሬም እውነት ነው። ህዝባችን ከኢትዮጵያ ጋር ብቻ አይደለም የተጋጨው። እኛ ከሱዳን ጋር ተጋጭተናል፣ ከየመን ጋር ተጋጭተናል፣ ከጅቡቲ ጋር ተጋጭተናል፣ ከሶማሌ ጋር ተጋጭተናል። የፈለገ አዋጅ ቢያደርግ ከእውነት ኢትዮጵያ assurance ከሰጠ የኤሪትራ ሰራዊት ነው ትልቁ ሚና መጫወት የሚችለው። ውጊያው ማስቆም እንችላለን። በዚህ ኢትዮጵያ የምትሄድበት ያለ የኢኮኖሚ እንቅስቃሴ ደግሞ እኛም ከዛ minute percentage ብናገኝ ስለ ሀገራችን እድገት ነው። ስለዚህ ሰውየው still እዛ የትግራይ መሬት ላይ አለ። የእሱ ስርዓት ነው ብልጽግናን መቀየር የሚፈልግ እንጂ የአብይ ስርዓት ለኢሳያስ መቀየር ብሎ ያኮረፈው ኢሳያስ ነው እንጂ አብይ አይደለም ነው የምልህ። እሷ ከምትፈልገን እኛ የተሻለ እንፈልጋታለን። ከኢትዮጵያ ጋር ካልሰራን በቅርብ ማለት ነው ከማን ጋር መስራት እንችላለን? The man is desperate፣ ሰውየው desperate ነው። በኢትዮጵያ ዘንድ ብቻ ሳይሆን በእኛ ዘንድ የእኛ temperature በጣም ወደ ላይ ወጥተዋል። ጊዜው እንደተዳረሰ ትንሽ ለራሱ ያውቃል። ትናንትና የሚጫወተው ሚናዎቹ ትንሽ ጸባያቸው እየቀየሩ ናቸው። የኤርትራ ህዝብ የመጣው ጦርነት አይፈልግም። ትግራይ ጦርነት አይፈልግም። የኢትዮጵያ ህዝብም ጦርነት አይፈልግም። ስለዚህ እኛን ጥሰውና አልፈው ተሻግረው የሚያደርጉትን ነገር I think serious የሆነ ኃላፊነት መውሰድ አለባቸው። There must be a consequence።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ወጋችን ተጀምሯል። የዛሬው አንድ አፍታ ወግ እንግዳችን የኤርትራ ሽግግር መንግስት ፕሬዚዳንት አቶ ገብሩ ባህዱራይ ናቸው። አቶ ገብሩ ከዚህ ቀደም የእኛ ቤተሰብ ሆነው ቀርበው ያውቃሉ። እንግዲህ ዛሬ እሳቸውን ይዘን የቀረብነው በኢትዮጵያና በኤርትራ መካከል ሰሞኑን የቃላት ምልልሶች በዝተዋል። ይሄ የቃላት ምልልስ እንግዲህ የኢትዮ ኤርትራን ጦርነት ዳግም ይቀሰቅሳል የሚል ስጋት ከዚህም ከዛም እየተሰማ ነው። ለመሆኑ በኢትዮጵያ ወይም በኤርትራ መካከል ጦርነት የመቀስቀስ እድል ይኖረዋል? በኤርትራ ምን አይነት ሁኔታ ነው ያለው? ግጭት ቢፈጠር ምን አይነት ሁኔታ ይከሰታል? እንደዚሁም ደግሞ የተሰጋውን ግጭት ማስቀረት ይቻላል ወይ በሚሉት ጉዳዮች ላይ ከአቶ ገብሩ ጋር እነጋገራለን። አብራችሁ እንድትቆዩ በአክብሮት እንጋብዛለሁ። አቶ ገብረ ፈቃደኛ ስለሆኑ በቅድሚያ በጣም አመሰግናለሁ።
እኔም stage ኡ ላይ በመጋበዝህ በጣም ነው የማመሰግነው። ረዥም ጊዜ ሆነ ሳንገናኝ። ስለዚህ ደስ ያለኝ ሰላም ይሁን ላንተ ለአዳማጮቹ በሙሉም። ስለዚህ ጥሩ ቆይታ ያደርግልን።
Thank you፣ አመሰግናለሁ። እንግዲህ ከዚህ ቀደም ከእርስዎ ጋር ባደረግናቸው ቃለ መጠይቆች ስለ ኢትዮጵያና ስለ ኤርትራ ግንኙነት ከዚህ ቀደም ስለነበሩት አሁናዊ ሁኔታዎችንም ተነጋግረን ነበር። እንግዲህ ከወራት በኋላ ስንገናኝ በኢትዮጵያና በኤርትራ መካከል ያለው የግንኙነት መላላት አደባባይ ወጥቶ ሁለቱ ሀገራት እንግዲህ በባለስልጣናት በኩል ቃላት እየተወራወሩ ባሉበት ጊዜ ነው የተገናኘ ነው። እና ይሄ እንግዲህ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ልዩ አማካሪ እንዲሁም የቀድሞ ፕሬዚዳንት ዶክተር ሙላቱ ተሾመ የኤርትራ መንግስት የኢትዮጵያን የውስጥ ጉዳይ ወደ ግጭት ለማምራት እየተጠቀመበት ነው የሚል ከፋኖ ኃይሎች እንዲሁም ደግሞ ከህወሓት ጋር አገናኝተው ክስ አቅርበዋል። በኤርትራ በኩል ደግሞ የኤርትራው ቃል አቀባይ የማነ ገብረ መስቀል እንደዚሁ የኢትዮጵያ መንግስትን በቀጠናዊ ግጭት ቀስቃሽነት ክስ አቅርበው ምላሽ መስጠታቸውን እናስታውሳለን። እና እነዚህ እውነቶች ናቸው እንግዲህ በኢትዮጵያና በኤርትራ መካከል የጦርነት ድባብ እንዲፈጥር ያደረጉት። እና እርስዎ አሁን ያለውን ሁኔታ እንዴት ይመለከቱታል?
ጥሩ ነው። እኛ አሁን በሁለቱ ዘንድ የሚደረገው እንደ ዳኝነት ወይም ደግሞ ዳኛ ሆነን መቅረባችን ሳይሆን ያለውን እውነቱንና የሚመስለው ሁኔታን ማወቅ በጣም አስፈላጊ ነው። እንዳልከው ያለፈ ስናወራ የነበረ እኛም አዲስ አበባ መጥተን እንደ መሸጋገሪያ መንግስት ያልነው እኛ የመጣነው በ olive branch ይዘን፣ which means ከኢትዮጵያ ጋር በሰላም እንደሆነ እቅዳችን ከኢትዮጵያ ጋር በሰላም መኖር ብቻ ነው የሚያዋጣው የሚል እቅድ አለን ማለት ነው። ሆነም ቀረም ግን በዚህ ሰዓት ላይ የምናየው ከነበረው እየባሰ፣ ሌላ ይቅር የወሬውም ራሱ ቢሆን በትንሽ ጎላ ያለ መልክ እርስ በራሳቸው ሲመላለሱ ነገሩን እንሰማለን። በእውነቱ ብታየው ግን ለማን ሊያዋጣ ብሎ ነው ውጊያው የሚደረግ? ወይም ደግሞ ወላ ቁስቆሳ ወላ ስጋቱም ህዝቡን መረበሽስ ምን አስፈላጊነት አለው? ምን አይነት የፖለቲካ እድገት፣ ምን አይነት የፖለቲካ kind of winning point አድርገን እንደምናየውም ግራ ይገባኛል። ህዝባችን ባሰጋን ቁጥር ከስራ ይዘናብላል፣ አእምሮ ይበጠበጣል። ብዙ ነገር psychological terror ም አለው። ውጊያው ባይሰማም ባይከፈትም ግን psychological terror ኡ ለምንድን ነው አሁን የምናወራው ያለው? ውጊያው ተደርጎ ሳይሆን ሊደረግ ያሉ የሚያደርጉትን ነገር ዓለምን ህዝብን ይበጠብጣል። በሀቅ ዘንድ ካመጣ ነው ለምሳሌ ለኢትዮጵያ ውጊያ ያዋጣል ወይ? Especially ለህዝቡ ነው። እኔ በህዝብ ደረጃ መጀመሪያ ልናገር። የኢትዮጵያ ህዝብ ሰላም እንደሚፈልግ ጎልቶ ይናገራል። በዚህ ሰዓት ላይ ያለፈውን ሀዘንና ጭንቅ አንድ ደረጃ ላይ ሳይደርስ አሁን ደግሞ ከትንሽ ዓመታት በኋላ ደግሞ ተመልሶ the same atrocity መግባት እንደማንፈልግ የኢትዮጵያ ህዝብ ጮህ ብሎ ያወራል። ከዛ ደግሞ የኤሪትራ ህዝብ ከመጣሁማ ይባሰ። እኔ ራሴ ከዛ opposition leader ሁኜ የዚህ የኤሪትራ የሚጎጠጉጠው ሁኔታ ለኤሪትራ ህዝብና ለኤሪትራ እንደ ሀገር እንደማይወጣን ደግሞ በደንብ ነው የማውቀው። የእኛ ህዝብ ያለፈ የባከነው የኛ ወጣት እናቶች ገና የነሱ ሀዘንና ምሬት ያልተዋጡ፣ ገና ልጆቻቸው የት እንደደረሱ እስከ ዛሬ ስለነሱ ሁኔታም ያልተነገረ ጊዜ እያለ የሁሉ ባክኖ ምን አገኘ? ምንም። በኢትዮጵያ ዘንድስ ምን ተገኘ? ምንም። የባሰ ረብሻና የባሰ ሌላ ሁኔታ ጋር እንደገባ እናውቃለን። በሁሉ ዘንድ ሰው ደክመዋል። የኢትዮጵያ ህዝብ፣ የኤሪትራ ህዝብ፣ እንዲያው ደግሞ መሀል ላይ ጣልቃ በ regional ሆኖ የትግራይ ህዝብም ተከፋፍሎ ያለፈ ከ600,000 በላይ ሰው አልቆ እያለ አሁን ተመልሰን እዛ ደረጃ ላይ ለመግባት የትግራይ ህዝብ locally ም ምንም ጦርነቱን አይፈልግም። የሁሉ ጮኸት እያደረገ እያለቀሰ በአደባባይ ይሁን በአዲስ አበባ ይሁን በሁሉ ዘንድ አይተናል። እሱ ደግሞ ለሰላም ጥሪ ብለው አደባባይ ወጥተው ህዝቡ ሰላም ነው የሚፈልገው። ለዚህ ሳትሰማ ሳታዳምጥ የምታደርገው ውጤቱ ውጤታም ሊሆንልህ አይችልም። ብታሸንፍም ብትሸነፍም መጨረሻው ላይ የህዝብ ፍላጎት ስላልሆነ ለማን ብለህ እንደምታደርገው ካላወቅክ I think ይቅር ውጊያ ንግግርም consequence አለው። ስለዚህ ለዚህ ነገር የሚበጀው እኛ እንደ ህዝብ ሆነን assurance እንፈልጋለን። Assurance ኡ ከማን ነው ብትለኝ የኛ የኤሪትራው ስርዓት እንትን አለው፣ ያካለፈ trend ብዙ ነገር የሄደበት ነገሮች አሉ ነው። ሁሉ ጊዜ እየቆሰቆሰም ቢሆን ወይም ደግሞ ባለበት ጦርነት እየጫረ እዚህ ላይ መኖራችን ታሪካችን ነው። ምንም ውሸት የለም። ታሪኩ ስለሆነ ከኢትዮጵያ ዘንድ ብቻ ሳይሆን ከሁሉ ጋር ነው የተጋጨ ነው። ከየመን ጋር ሂደናል፣ ውስጥ ሶማሌ ጋር ገብተናል፣ ሱዳን ጋር ገብተናል፣ ጅቡቲ ጋር ገብተናል፣ ኢትዮጵያ ጋር ሶስት ጊዜ አሁን። ስለዚህ የኛው kind trend አለው። አሁን በፊት የተደረገው ብዙ ነገር አለ። እስቲ ለምሳሌ ለሱ ሰይጣን እንበለው። አሁን ታዲያ ዛሬ እዚህ ቦታ ላይ ሰይጣን አለ ካለ ለምን ነው የምትመላለሰው? ለምን ወደ ቤተክርስቲያን ለመሄድ አትሞክርም? ምን ልታገኝ ነው ከሰይጣን ጋር እሱ ጋር ልፍንት ለመስራት ይሁን ወይም ደግሞ ከእሱ ጋር የምታገኘው ውጤታማ ነገር ስለሌለ አንድ ምስክሩ ያየ ነው የኢትዮጵያ ሁኔታ ነው። እኔ ይሄንን ሰውዬው እሱ ነው ሰይጣን ስል Prime Minister አብይ መልአክ ነው እያልኩ አይደለም። ሁሉ የራሱ ኃላፊነት መውሰድ አለበት። እዚህ ሁኔታ ላይ ግን የእውነት እንደምናገረው ይሄ former president እንዳለው የእውነት የኢሳያስ ስርዓት ነው ለውጊያው የሚጭር ያለ ካለ ይህንን assurance ግን የኢትዮጵያ መንግስት ግን እዚህ ውጊያው አይፈልገውም፣ በግድ ካልተገደድን የምንገባበት ምክንያት ያለ የሚል assurance ካለ እኛም አብረን መለከቱ፣ ጩኸቱ፣ ጥሩምባው ለመምታት ዝግጁ ነን። ለምንድን ነው ካልከኝ ዋናው ነገሩ ጦርነቱን ለማስቆም ነው ፍላጎታችን። ከዚህ ጦርነት የሚገኝ ምንም ትርፍ የለም። ሰው ያልቃል። ያለፈ ከሚሊዮን በላይ ሰው አጥፍተን አሁን ደግሞ ተመልሰን በዛ ጊዜ ላይ ተመልሰ ቁጭ ብለህ ሰላም ልናደርግ ብለህ ሰላሙ አልተመቸህም፣ እንደገና ጦርነቱ ተጭሮ እዚህ ደረጃ ላይ ገብቶ ደግሞ ስንት ሚሊዮን ልንጨርስ ነው የምንመጣው? ደግሞ ከስንት ወራት ይሁን አመት ተመልሰን ደግሞ እንደገና ስለ ሰላሙ ለማውራት ብለህ፣ ይሄ ህዝብ እኮ የቁማር ጨዋታ አይደለም። የህዝብ ህይወት መከበር አለበት። ወጣቶቻችን በሁሉ ዘንድ ነው፣ በኢትዮጵያ ዘንድ ይሁን በኤርትራ ዘንድ ይሁን፣ local ኡ ደግሞ ብዙ ጊዜ እዚህ equation ላይ ያለ ምርጫ ኢትዮጵያ ስል በሙሉ በኢትዮጵያ ዘንድ ነው፣ which ትግራይን ያጠቃለለ፣ ግን in particular ደግሞ ትግራይ ደግሞ መሀል ላይ እንትን ሆኖ አንዱ court የሚደረገው በኢሳያስ ዘንድ ሲሆን ሌላኛው ደግሞ ከ federal government ተብሎ እንደዚህ የሚባል ጥሩ ውጤት ሊመጣ አይችልም። ግን ጠቅላላው መስማት ያለባቸው ሁላቸው ህዝቡ እምቢ ብለዋል። ህዝብ አሻፍረኝ ብለዋል። ህዝብ አልሳተፍም ብለዋል። ስለዚህ የህዝብን ፍላጎትና ጥሰህ ሂደህ የትም ብትደርስ እንዳልኳት ብታሸንፍም ብትሸነፍም ተሸንፈሃል። ምክንያቱ መጨረሻ ላይ ያለ አጀማመሩ እንጂ አጨራረሱ አናውቀውም። ያለፈ የት እንደደረሰ እናውቃለን። በ2 ሳምንት ሊጨርስ ያልነው ውጊያ 2 ዓመት ፈጀ። በጥቂት ህዝብ እንትና አከናውነዋለን ያልን እስከ ሚሊዮን ሰው አለቀ። አሁንም ቢሆን የባሰ ነገር እንደሚሆን ምንም ጥርጥር የለኝም። የጦርነት ከተከሰተ እዛ አካባቢያችን ላይ ያለ ሌሎቹ player ኦቹም እዚህ ውስጥ ላይ መግባት እንደሚችሉ ምንም እንትን የለኝም፣ ጥርጥር የለኝም። የሱዳን ሁኔታ የባሰ ሁኔታ ላይ እንዳለ እናውቃለን። በሆነ ጉዳይ ውጊያ ሲነሳ ሁሉ ይህ ራሱ ሁኔታን ለማስገባት ብሎ እንደሚመጣ ምንም ጥርጥር የለኝም። ከዚህ ነገር አስቀድመን ማሰብና ለነገ የሚበጅና ለህዝባችን የሚሆን ለሀገራችን የሚሆን ሁላችን ማደግ የምንችለው በጦርነት ሞክረናል፣ የትም አልደረስም። በሰላም መንገድ እንሞክረውና ለዛ የሚፈለገውን አብረን የምናድግበት መንገድ እኒ። ስለዚህ ጩኸቱ even though it's not imminent፣ imminent ማለቴ ነገ ሊከሰት ነው የሚል ሀሳብ የለኝም። ባይሆን ግን ይሄ ያለው ወሬ እየባሰ ያለፈም ተሞክሮ አለን። በእንደዚህ እንደተጀመረ እናውቃለን ያለው ግንኙነቱ። ስለዚህ የኢትዮጵያ መንግስት እንዳልኩት 10 ጊዜ የምለው assurance ኡ ምንም ይሄ ጦርነት ላይ እኛ ተካፋይ አይደለንም፣ አንፈልገውም እንደሚሉት assurance ኡ ካገኘን እኛ ጎን በጎን ከነሱ ጋር ሆነን ጠላቱን አንድ ጠላት የሁሉ common ጠላት ያለውንን isolate አድርገን እሱ ጋር የሚበጅ ነገሮችን መስራት እንዳለብን፣ ምክንያቱ የሰላም የተደረገው ከአሁን በፊት ሊሰራ ስላልፈለገው including የ South Africa የተደረገው ፕሪቶሪያ ማለት ነው። እሱን እንዳይበጅ ተብሎ ገና የኢትዮጵያ መሬት ላይ አለ ያለ ውሸት ነው። ሁላችን የምናውቀው ነገር ነው። እሱን ደግሞ ልክ እሳቱን እዛ ላይ አስቀምጦ ሰላም እንዳያገኝ፣ ምክንያቱ ገናም የኢትዮጵያ መሬት ላይ አለ፣ የሚደበቅ ነገር አይደለም። ዓለምም ተናግሮበታል። ስለዚህ ይህንን ሁሉ ዘንድ ለማስተካከል ጮኸን ጠላቱ አንድ ነው፣ ጎተኩተው ያለ ጦርነቱን የሚጭር ያለ አንድ ሰው ነው ማለት የምንበቃ ከሆነ፣ አሁንም ደግሜ የምነግረው የኢትዮጵያ ሕዝብ assurance ከሰጠ እኛም ህዝባችን ጋር ሂደን ለመጮህ የእኛ ሰራዊት ጋር ሂደን ለመነጋገር እድል ስለሚሰጠን የኢትዮጵያ assurance ልንፈልግ ነው እላለሁ። እግዜር ይስጥልኝ።
አመሰግናለሁ። እንግዲህ በኤርትራ በኩል የክተት አዋጅ ታውጇል የሚሉ መረጃዎች በስፋት ሲሰራጩ ነበር ከሰሞኑ። እንግዲህ አንድ የኤርትራ ላይ የሚሰራ የሲቪል ማህበረሰብ ድርጅት ነው እንግዲህ ዜጎች ከሀገር እንዳይወጡ እንደዚሁም ደግሞ ጡረተኛ የነበሩ ወይም ደግሞ ከጦሩ የተገለሉ ወደ ጦሩ ዳግመኛ እንዲመለሱ፣ እስረኛ የነበሩ ጭምር ወይም ደግሞ የተቀጡ ጭምር ያለ ቅጣት ተመልሰው ጦሩን እንዲቀላቀሉ የሚል የጦር mobilization እንቅስቃሴ አለ የሚል ነገር ሲሰማ ነበር። እንግዲህ እርስዎ ምናልባት አሁን የሚመሩት የሽግግር መንግስት ምንም በስደት እንኳን ቢሆን ቀጣይ ኤርትራን እመራለሁ ብላችሁ ስለምትንቀሳቀሱ መረጃ ይኖራችኋል ብዬ አስባለሁ። እና ምንድን ነው ኤርትራ ውስጥ ያለው፣ ከአስመራ ላይ ያለው ነገር ምንድን ነው? እስኪ ንገሩ።
ትክክል ነው። አዋጅ እንዳወጀ ሁሉ ጊዜ እንደዛ ያደረገ ሰው ላይ ስጋት ጋር ነው የሚያኖረው። ሁሉ ጊዜ ደግሞ ራስህ ሁኔታውን እየጫርክ አንዳንድ የሆነ ስልጣን ላይ ያሉ የኢትዮጵያኖቹ ጀነራል ይሁን whatever አንዳንድ የሚወረውሩት ንግግር ብዙ እኔ ጠቃሚ ነው አልልም። እሱ ያለ ሁሉ ጊዜ ኢትዮጵያ መጥታ ትወረናለች፣ አሰብ ትቀማናለች፣ ይሄ ያለ ሰውን በስጋት ላይ ይኖራል። ይሄ የታወቀ ነው እና ባለበት ችግር ላይ እኛ ችግር መጨማመር የለብንም። This is a very Unwise politics ስላለው ነው። ለምንድን ነው ደግሞ ይህንን ለህዝቡ ስጋት ካረክ ሳይወድ ህዝቡ ከሰውየው ጋር መጠጋጋት ከመንግስት ካለው ስርዓት ጋር ጥግ ይይዛል፣ የስጋቱ የአገሩ ስጋት በማለት እንደዚህ ስራ እንደሚሰራ እናውቃለን። እዚህ ቅርብ ጊዜ ላይ ከአሁን በፊት የሚያደርገው ነው። In particular ከ60 ዕድሜ በታች ላሉትን በሙሉ ጥሪ አድርገዋል። በሙሉ እንዲመጣና check-in ልክ ወደ እንትን እንደሚሄድ ክተት ማግኘት ነገር ተናግረዋል። እሱም ብቻ ሳይሆን this time ላይ ለየት ያለ ሌላ አዋጅ ያደርገው ደግሞ including ሴቶቹ ባለ እናቶች ባለ ልጆች እያሉም ሳዋ ላይ እንትን ያደረጉ የሰለጠኑ እዚህ ጊዜ ላይ እንደተጠባበቅ እናንተ መታችሁ ተመዝግቡ ብሏቸዋል። ስለዚህ እንደ ልምዱ ደግሞ ማንም ሰው እንዳይወጣ በጉልበት ወይ ሸሽተህ ካልሆነ እኮ ከአገር ቤት ሰው እኮ አይወጣም። ማንም እኮ የሚወጣ የለም። ሸሽተህ ብቻ ነው የምትወጣ እንጂ ይሄ exit visa ተሰጥቶ ዘንጠህ መውጣት ምናምን የሚባል ከኤርትራ ብዙ ነገር የለም። ስለዚህ እውነት ነው ማንም እንዳይንቀሳቀስ ወዴትም እንዳይወጣ የሚል ንግግሮቹ እንዳለ እናውቃለን። The man is desperate፣ ሰውየው desperate ነው። በኢትዮጵያ ዘንድ ብቻ ሳይሆን በእኛ ዘንድ የእኛ temperature በጣም ወደ ላይ ወጥተዋል። ጊዜው እንደተዳረሰ ትንሽ ለራሱ ያውቃል። ትናንትና የሚጫወተው ሚናዎቹ ትንሽ ጸባያቸው እየቀየሩ ናቸው። ሰራዊቱ ከኛ ጋር በደንብ communicate ያደርጋል። ህዝቡም ትልቅ ተስፋ ላይ የደረሰ ህዝብ ነው። ይሄ ደግሞ የምልህ ለኢትዮጵያ ብለን ሳንሆን ለራሳችን ለኤርትራ ዘንድ ምን ደረጃ ላይ ያለን እና ይህንን ነገር ማስተካከል እንዳለብን እናውቃለን። ስለዚህ anytime ውጊያ ካለ ግን ህዝቡ ምርጫ የለውም። ወጣቱ በማይፈልግ ቦታ ላይ ይዞ እሱ እንዴት አድርጎ እድሜውን እንደሚያራዝም ብቻ እንደሚሄድ በደንብ ነው የምናውቀው። ስለዚህ በዚህ ሚና ላይ ብዙ እኛ ስራችን ብለንም ከ federal government ኢትዮጵያ ጋር እንሰራለን ብለን አዲስ አበባ መጥተናል። በውስጥ ላይ ደግሞ የባሰ ሁኔታ ላይ እንዳለ ያውቃል። ውጭ ላይ ያለ ዲፕሎማሲ ላይ የት እንደደረሰ ያውቃል። ትናንትና opposition የለኝም ሲል የነበረ ሰውዬ ዛሬ በግድ እኛን በተለያየ ስም እየጠራ ስለ ሁኔታው ያወራል። Including የኢራቁ ሸላቢ፣ የአፍጋኒስታኑ እያለ ልክ እኛን አሜሪካ ተሸክሞ እዛ እንደሚገባ አድርጎ ብዙ ነገር የእሱ paranoia እያወራ እያለ ነው። ይህ አመት እኛ የምንፈልገው ያ የሚፈለገውን ጠበንጃው ወደ እሱ ጋር ካመራ ነው። ይህ አመት የኛ አመት ነው ነው የምለው እኔ። የፈለገ አዋጅ ቢያደርግ ከእውነት ኢትዮጵያ assurance ከሰጠ የኤሪትራ ሰራዊት ነው ትልቁ ሚና መጫወት የሚችለው። ውጊያው ማስቆም እንችላለን። አንድ መነስ መሀል ላይ ሆኖ እኔ ሌሎቹን መልአክ አላልኩም፣ ግን አንዱ ይሄ ሰይጣን ግን በደንብ ነው የማውቀው። ስለምናውቀው የእሱ አካሄድና አኳኋን እንዴት operate እንደማደርግ ስለምናውቀው ለዚህ የሚበጅ ግን ዋናው ማንን ተማምኖ ነው ይሄ የወሰደ የሚያባክነው ያለ የእኛ ልጆች ሰራዊቶች ማለት ነው። ሰራዊቱ የእሱ እሱ አይደለም ባለቤታቸው፣ የሀገር ሰራዊት ናቸው፣ የህዝብ ሰራዊት ናቸው። ስለዚህ ይህንን ዘንድ ደግሞ እዚህ መሀል ላይ ውጊያው ሊያስቆም የሚችል የኤርትራ ሰራዊት እንደሆነ እኔ በደንብ አውቃለሁ። ለምን ነው ካልከኝ የሰውዬ ይዞ የትም ቦታ ላይ እንደ ልምዱ ቁማር ለማጫወት ያልተፈለገ ጦርነት ለመነሳት የሚሯሯጠው ያለው የእኛ ሰራዊት እምቢ ብሎ ወደ እሱ ካቀና ነገሩ ቆመ፣ መሄድ የለም የሚመለስ ካልሆነ። ኢትዮጵያ ተነስታ ደግሞ ይህንን ስጋት አለ ተብሎ ያለምንም ውሸት እሱ ሰውየው ድሮም ተነጋግረናል። ውስጥ ኢትዮጵያ ላይ ብዙ ሰዎችን ያሰለጥናል። ብዙ ሚሊሻው ይሁን ፋኖ ብያለሁ። እኔ ምንም ትላንትና የተናገርኩት ዛሬ እውነት ነው፣ ዛሬም እውነት ነው። ምን ለመሆን ነው እንደዛ የሚያደርገው ካልከኝ ኢትዮጵያ ጋር ሰላም እንዲሰፍን አይደለም። ሰውየው በተቻለ ይህንን የራሱ የድሮም ልምድ ስለሆነ ይህንን እየጫረ ነው እንትኑን የሚሄድ። እና አሁንም ቢሆን እኛ once we get that assurance ከኢትዮጵያ መንግስት ጋር የኤርትራ ሰራዊት ተነስቶ በዛ ባለኝ ኃይልና ግንኙነት የኤርትራ ሰራዊት ነው ዛሬ የሚያስቆማት ጦርነቷ። ማንም ትግራይ አይደለም፣ የትግራይ ሰራዊት TDF አይደለም፣ የኢትዮጵያ ሰራዊትም አይደለም። ጦርነቱ የሚያስቆመው የኤርትራ ሰራዊት ነው። ለምን ነው ካልከኝ ደግሞ ለህዝብህ ስትል ነው። ዛሬ የምናባከናቸው ህይወቶቹ የትላንትናው እንዳልኩት እናቶቻችን ደም እያለቀሱ ምንም ያላገኘነው ሁኔታ አሁንም ሰው አገር ላይ ሰላም እንዳይኖር ብሎ የእንትን የአልጀርስ ስምምነት ከተሰጠው መሬቱ ከመሬት ወጥተን ለምንድን ነው የሰው መሬት ላይ ያለ ነው? ስለዚህ የሁሉ አንድ ላይ equate ካረከው I think የእኛ ሰራዊት ይህን ነገር ሊያፈርሰው የሚችለው እሱ ነው። ስለዚህ የፈለገ ቢጠራም የድሮ ከ60 እድሜ በታች ይበል እዚህ ሰዓት ላይ የምትሰይፍበት ምንም ምክንያት የለም። ስለ ሀገር ሁኔታ አይደለም ይሄ፣ ወይም ስለ ህዝብ አይደለም። ስለ አንድ ሰው ስሜት፣ ስለ ራሱ እልህ ለመዋጣት ብለን እሱ ያለምንም ውሸት የ federal government ኡ ስርዓት ለመቀየር ይፈልጋል። እዚህ ላይ ደግሞ አብሮ ትግራይ ውስጥ ላይ ሁለት ጋር የተበታተኑ group ኦቹ ላይ አንዱን court እያደረገ እሱ ዘንድ ላይ ለማድረግ ሰላም አሳጥቶ ኢትዮጵያ ውስጥ ላይ ሰላም አጣጥቶ በኤርትራ ዘንድ ከመጣን ግን ይሄ የኛ ጉዳይ አይደለም። እኛ የምንፈልግበት የተወሰደብን ዕቃ የለም። 34 ዓመት በስጋት እያኖረ በውሸት ህዝብ አልቋልና አሁን ግን ጊዜው የለውጥ ጊዜ ስለሆነ ይህ ዓመት እሱ በራሱ በጫረው ጉድጓዶቹ ጋር I think this is the time for him to exit። ብዙ ጊዜ ብያለሁ። አልበሽር የሱሪያው እንዳየ ነው ምን ተጋጠመው? ሰራዊቱን ስላለ ነው። ይሄ ደግሞ የሚሰይፍበት ምክንያት የለም። ንብረቱና ገንዘቡ ይዞ ለሚሸሽ ሰውዬ ይሄኛም ለዛ የተዘጋጀ ነው። ንብረት ማዕት አለው፣ ገንዘብ ይሄ የማይባል አለው። የኤርትራ ህዝብ አንድች ደም አንድች ጠብታ መፍሰስ እንዳሌለባት በግልጽ መንገድ ፈልጋለሁ። ለኢትዮጵያ ተብሎም ሳይሆን ለኤርትራ ህዝብ ብለን ነው እኛ የምንቆመው። የኤርትራ ጥቅም ነው መጀመሪያ። የሚቀጥለው ደግሞ of course ወንድማችን እህታችን የኢትዮጵያ ህዝብ ይሁን። ይሄ ነገር ላይ መግባት ስለማንፈለግ I think የኢትዮጵያ መንግስት እዚህ ነገር ላይ ከሌለ I think የእሱን ጋር ብቻ ብለን ሁላችን ወደ አንድ isolation አስገብተን በዲፕሎማሲ ይሁን በአሜሪካ በሌሎች አገሮቹ ዘንድ I think የሆነ ጫና ማስቀመጥ እንችላለን እላለሁ። እና ጥሪው እንዳልከው ግን እውነት ነው። ሁሉ ጊዜ እንደዛ እያደረገ I still don't think ውጊያው imminent አልለውም። ብዙ ምክንያቶቹ አሉ ወደዛ የሚያዝማሙ፣ ግን ግሩና እንትን ግን የጭንቀት እንትንም ነገር ስለሚፈጥር ህዝባችን ጋር ይሄ ነገር መብረድ እንዳለበት በደንብ ለሁሉ እንትን ያሳልፋለሁ ማለት ነው።
መልካም። እንግዲህ ሁለቱ ሀገራት እርስ በርስ እየተካሰሱበት ያለው ነገር ኢትዮጵያም በይፋ እንግዲህ አደባባይ ወጥታ በቀድሞ ፕሬዚደንት በኩል ኤርትራ በትግራይ በኩል የህወሓት ኃይሎችን ለሁለት ከፍላ አንዱን ኃይል ጦርነት ቀስቃሽ አድርጋ እየተጠቀመች ነው። አማራ ክልል ደግሞ ታጣቂዎችን እያደራጀች ነው የሚል ነው። እንግዲህ አማራ ክልል ያሉት የአማራ ፋኖ ኃይሎች ናቸው፣ እነሱ እያደራጀች ነው የሚል አይነት ክስ ነው እየቀረበ ያለው። እንግዲህ ከዚህ አንጻር ተጨባጭ መረጃ አለ የለም የሚለው ጉዳይ በተለያዩ ዘገባዎች ይገለጻል። ነገር ግን የሚታወቅ በውል የተጨበጠ ነገር የለም። በአንጻሩ ደግሞ በኤርትራ በኩል የሚሰማው እናንተንም ጨምሮ እርስዎ የሚመሩትን የሽግግር መንግስት በስደት የሚለውን እንቅስቃሴ ጨምሮ እነ ብርጌድ ንሓመዱ ሌሎችም የፕሬዝደንት ኢሳያስ አስተዳደር ተቃዋሚዎች በኢትዮጵያ መንግስት ፈቃድ አግኝተው ኢትዮጵያ ውስጥ እየተንቀሳቀሱ ነው። ስለዚህ ኤርትራም ኢትዮጵያ ውስጥ የጠቅላይ ሚኒስትር አብይ አህመድ አስተዳደር ተቃዋሚዎችን እያደራጀች ነው። ጠቅላይ ሚኒስትር አብይ አህመድም አዲስ አበባ ላይ የፕሬዝደንት ኢሳያስ ተቃዋሚዎችን እያደራጁ ነው። So በተዘዋዋሪ ሁለቱም እየተቆራቆሱ ነው የሚል ነገር ይቀርባል። ይሄን እንዴት ያዩታል እርስዎ?
ጥሩ ነው እኮ፣ fair is fair። ጥሩ ነገሩ ማነጋገሩ ያለውን ሁኔታ በግልጽ fair ሆነ መንገሩ ጥሩ ነው። ይሄ መጀመሪያ ያልከው የኤርትራ መንግስት ለምሳሌ የፕሪቶሪያ ስምምነት ሲኖር እሱ ነው ከ Prime Minister አብይ ጋር ሁኔታ እንትን ሌላ ደረጃ የደረሰበት ማለት ነው። ያልተስማሙበት ልክ እንደ አሳልፈህ betray ያረከኝ አይነት ነው። ሰውየው ነገሩን እንደፈለገ እሱ እንዳለው ነው። ነገሩን ለመጨረስ የሚል እቅድ ነበረው። ምን አይነት አጨራረስ ነው የፈለገው? እግዚአብሔር ይወቅለት። ስለዚህ እዚህ መንገድ ላይ ሲደረግ አዎ በዛ ጊዜ ላ ከኢትዮጵያ ከተስማምቶ ያደረገው ሁኔታ ነበረ እና ትግራይን ሳንዶች በማድረግ የሆነ serious የሆነ damage እንደተደረገ እናውቃለን፣ በሁሉ ዘንድ ማለት ነው። ይህንን ስምምነት ሲደረግ ግን ቶሎ ብሎ ምን ያደርገው ይህ ስምምነት አንድ የሆነ ደረጃ እንዳይደርስ እንቅፋት ሆነዋል ሰውየው። ዋናው እንቅፋትም እሱ ነው። ለምንድን ነው ካልከኝ የፕሪቶሪያ ስምምነት including የኤርትራ መንግስትም እዛ area ላይ enforce ማድረግ ያለበት የፌዴራሉ ነው። ፌዴራሉ እሱን ማድረግ ቻለ ወይ? ለታሪክ ነው የምተወው ማለት ነው። ስለዚህ ሰውየው still እዛ የትግራይ መሬት ላይ አለ። ሁለቱ ሊቆራቆሱ የቻሉት ለምንድን ነው እንዴ? ኢሳያስ Prime አብይ ሚኒስተር አብይ ስላጣላቸው ወይ ኢሳያስም አይደለም። እነሱ ያሉት የፕሪቶሪያ አንዱ side የሚለው የፕሪቶሪያው የስምምነቱ የተደረገ አንድ ነገር ላይ አልደረሰም የሚል ነው። Including የኤርትራ ስርዓት ከመሬታችን መውጣት አለበት። ትክክል ነው፣ እውነት ነው ደግሞ። በዚህ ዘንድ ግን ለዚህ ነው እየተባለ ጊዜ ረጅም ጊዜ ወሰደ። ሌላ ዲፕሎማቶቹም መጥተው ነግረዋል። እስቲ እናጣድፍላችሁ፣ እናግዛችኋለን። Including የፕሪቶሪያ ብቻ ሳይሆን የአልጀርስ ስምምነትም ጭምር የኤርትራ የሚለውን መሬት ለምን ነው እስከዛሬ demarcate ሊሆን ያልቻለ? ያለፈው ውጊያ የነበረው የእውነት የ border ውጊያ ከሆነ Prime Minister አብይ እቃችሁ ውሰዱ ብለዋል። ያ የተደረገውን absolutely ተስማምተናል ሲል እሱን መጨረሻ ሳይሆን ግን እሱን ትተው ልክ እንደተደጎለ እሳት ላለ ሆነ እሱን ትተህ ሌላ በፈለክ የቦታ መያዝ አይነት ዘንድ ተደርጓል። ስለዚህ እዛ ላይ የሚደረገው ብዙ complain አለ። ስለዚህ ይህንን ደግሞ የሆነ ነገር ላይ መድረስ ስላልቻለ ነገሩ ወደ ባሰ ነገር ሁኔታ ለማምጣት ችለዋል። ስለዚህ በነ ጌታቸው ካሳ ረዳ ወደ ፌዴራል ሆነው ጊዜም እየወሰዱ ይህን ነገር እንትን ላይ ይደርሳል እያለ የደብረጽዮን ዘንድ ደግሞ ይሄ ነገር አንድ ነገር ላይ ስላልደረሰ አሻፈረኝ ብለው ደግሞ ትልቅ ሁኔታ ላይ የእነሱ መከፋፈል ደግሞ ለህዝባቸው ጥሩ አይደለም፣ ለኤርትራም ጥሩ አይደለም፣ ለኢትዮጵያም ጥሩ አይደለም። የትግራይ መንግስት ምንም እዚህ ሰዓት ላይ ከኤርትራ ጋር ሆኖ ኢትዮጵያን attack የሚያደርግበት ምክንያት ወይ vice versa ደግሞ ከኢትዮጵያ ጋር ሆነ ደግሞ ኤርትራን attack ማድረግ የሚባል I think የትግራይ ህዝብ ህዝባቸውን የሚጠራውን ሰላም ዘንድ ተመካክረው የተሻለ ሁኔታ ስለ ህዝባቸው because አሁን ያለ ስሜትና እልሁ መሀል ላይ ያለው ያለመረዳዳቱ በእናንተ ስሜት ብቻ ሳይሆን በህዝብ ዘንድ ስሜት ነው መፈታት ያለበት። ህዝቡ ሰላም ይፈልጋል። እሱ ያለበት ሁኔታ ያውቀዋል። አልፈልግም ብለዋል፣ ጮህ ብሎ ተናግረዋል። ስለዚህ ይህንን ቦታ ላይ ስተወው እዛ ውስጥ ላይ ምን ሊያደርግ ፋኖን ያስታጥቃል፣ train ያደርጋል ብለህ ታስባለህ? ምክንያቱ በዛች የመጣችው ቂም ለምን ፕሪቶሪያ ተነሳች በሚል ይህንን እሳት ለመንዛት ብሎ የ prime minister ብልጽግና ፓርቲን ለማፍረስ ብሎ የተነሳ ነው። እነሱ ነበሩ፣ ኢሳያስ አልፈጠራቸውም። ግን እዚህ ሰዓት ላይ ግን ወላ ውጊያው ቢቀርም እዛ ሰላም ስምምነት ሳይገቡ ቀርተው ነገሩ ቀጥለውበታል። እሱን ደግሞ ስርዓቱን ለመቀየር የሚል ነው። ስለዚህ ትልቅ ሚና አለው። በእኛ ዘንድ ለምሳሌ እኔ ራሴን የእኛን organization ወክዬ ብነግርህ ኢትዮጵያ ጋር መሄድ የቻልነው እኛ የኢትዮጵያ ሁኔታ እንትን ለማድረግም አይደለም። እኛ የምናውቀው የእኛ መፍትሄ ለመስራት ነው። እኛ ያለንበት እዛ የኢትዮጵያ ሁኔታ ላይ ትናንትና እኮ ሱዳን ነበር። ዛሬም ያለ ውሸት ልንገርህ ሱዳንም ገብተናል። አሁን የሚመች ቦታ ላይ ሆነን እኛ መስራት እንፈልጋለን። እቅዳችን ስርዓቱን ለመቀየር ነው። እኛ አይደለም የኢትዮጵያ ሕዝብ ወይ የኢትዮጵያን ችግር የምንፈታው። እኛ እዛ የምንሰራበት ባይታ ወይም መሬት ተሰጥቶን የቀረበ ሁኔታ ስላለ እኛ የኛ ስርዓትን ለመቀየር ነው። እዛ ያለነው ለእኛ ብለን ነው። እዛ መተን የማንም ስርዓት ለመቀየር አይደለም። ትግላችን የነበረው ደግሞ ምንም ውሸት የለውም። ስርዓቱን ለመቀየር ብለን ለስንት ዓመት የነበርነው ነው። በአስፈቀደልን አገር ሂደን ደግሞ መስራቱ የሚል ዘዴ ነው የመጣ ነው። ይህ ብዙ ወጣት የብርጌድ ንሓመዱ ሁሉ ከስርዓቱ ሸሽቶ የመጣ ነው። አጀማመሩ እየው አሁን እዛ አገር ላይ የሚበቅሉ ሰዎች አይደሉም፣ ወይም ደግሞ እዛ የተወለዱ አይደሉም። እነኚህ ስደተኞች ሁነው የራሳቸው ችግር ይዘው የመጡ ናቸው። ስለዚህ እየተከታተለ ደግሞ ኢትዮጵያ ጋር ሁን ከዛም አልፎ የትም አገር ኋላ ኋላቸው እየሄደ የሚያበሳብሳቸው ያለ ስርዓትን እሱን ለመቋቋም ብለው ቢቆሙ ከሰይጣን ጋር ቢሰሩ ደንታቸው አይመስለኝም። እነኚህ እኮ ጨክነው 50% chance እዚህ ባህር ላይ ትሰምጣለህ እያሉት እሱንን chance ይዞ የሚሄድ ወጣት ነው ያፈራ ነው። ስለዚህ የእነሱ ሁኔታ ደግሞ አሁንም ቢሆን yes direction ኑ በተሻለ መንገድ ማድረግ እንፈልጋለን። እኛም ያለምንም ችግር ከነሱ ጋር እንሰራለን።
ውጭ ላይ ያለው ይሁን ኢትዮጵያ ጋር ያለ ብርጌድ ንሓመዱ ይሁን እኛም ተጣብቀን አብረን እንደምንሰራ በተሻለ political ደረጃ ደግሞ እንድንሄድ እኛ ስለ ኢትዮጵያ opportunity እንጠቀማለን ስርዓታችን ለመቀየር እንጂ የኢትዮጵያን ሕዝብ የሚጎዳና ለኢትዮጵያ መንግስት የሚጎዳ ስራ እዛ አንሰራም። ስለዚህ ይህንን ሲሆን tit for tat እንዳይመስል እነዛ Prime Minister አብይ እነዚህ ሰዎችን አልጠራም። ያለምንም ጭቅጭቅ ነው የምልህ። ህዝቡ ሸሽቶ ከስርዓቱ የመጣ train የሆነ ወታደር ውትድርና ላይ የነበረ ወጣት ነው። ስለዚህ ይሄ እኛ ግን ተሰባስበን why not including ሱዳን የነበረው ሳይወድ ወደ ኢትዮጵያ ሂደዋል። አሁን ግን ትንሽ ፋታ ደግሞ ስላገኘን መንገዱ ደግሞ ያለምንም ውሸት ሱዳን ላይ ደግሞ ትንሽ ፋታ ስላገኘን እዛ ተመልሰን እንሰራለን። ምን ለመሆን ነው? የእኛ ስርዓትን ለመቀየር ነው። ስለዚህ tit for tat ለማለት ይከብዳል። የአብይ ስርዓት ኢሳያስን ለመለወጥ ብሎ ምንም እቅድና ተነስቶ አልመጣም። መከላከል አለበት ወይ ብትለኝ of course፣ እኛን እድል መስጠት አለበት ብትለኝ አዎ ነው የምለው። ምክንያቱ የእሱ ስርዓት ነው ብልጽግናን መቀየር የሚፈልግ እንጂ የአብይ ስርዓት ለኢሳያስ ለመቀየር ብሎ ያኮረፈው ኢሳያስ ነው እንጂ አብይ አይደለም ነው የምልህና ስለዚህ በዚህ ዘንድ ነው እኔ የማየው it's not case of tit። እኛ አሻንጉሊት አይደለንም የእንትን መጫወቻ። ታዲያ ምንድነን? የእውነትም ስርዓቱን የእኛ ስርዓት ለመቀየር የምናደርገውን ጥረት ለኢትዮጵያ ያግዛል። ምክንያቱ ይህ ስራ ስራችን ነው፣ የኢትዮጵያ ስራ አይደለም። ግን ቦታ ነው የጠየቅነው እንጂ ለስርዓቱ መቀየሩ ዛሬ የተጀመረ አይደለም። በአብይ ጊዜ አይደለም የተጀመረው። ከአሁን በፊት የነበረ መንግስትም ያውቃል። ወላ የትላንትና የነበረ EPRDF ም እንደዛ አስፈቅዶ እዛም ስንሰራ የቆየን ነው። አልተሳካልንም። አሁን ግን በደንብ የሆነ እቅድ በብዙ ሚና ተጫውተን ግን ለውጡን እንደምናመጣ በተቻለ ደግሞ እዚህ አመት ላይ የሚቆፍረው ያለ ነገሮቹን I think የሁኔታው መፍትሄ የምንፈጥረው እኛንም ላለሁና እግዜር ይስጥልኝ። አመሰግናለሁ።
መልካም። እዚህ ላይ ምንድን ነው ለማንሳት የሞከርኩት፣ እንግዲህ እናንተ ኢትዮጵያ መንግስት ከለላ ወይም መንቀሳቀሻ space ፈቅዶላችሁ የኤርትራ መንግስትን ለመጣል ስትንቀሳቀሱ፣ የኤርትራ መንግስት ደግሞ በአንጻሩ የኢትዮጵያ መንግስት እኔን ለመገልበጥ የሚሰሩ ኃይሎችን እያደራጀ ነው ብሎ ቢንቀሳቀስ ወይም ደግሞ እሱ የሚጠበቅ ነገር አይደለም ወይ? አሁን ይሄ ራሱ አንድ ውጥረት የፈጠረ ጉዳይ ነው። ሌላ ጉዳይ አብረው የሚመለከቱልኝ ጉዳይ እንግዲህ የባህር በር ጉዳይ ነው። ኢትዮጵያ እንግዲህ በይፋ በጠቅላይ ሚኒስትር አብይ አህመድ በኩል ታሪካዊ ዳራዎችን ጭምር በማንሳት ኢትዮጵያ እና ኤርትራ አንድ ሀገር በነበሩበት ሰዓት ቀይ ባህር የኢትዮጵያ የባህር ጠረፍ ነው፣ ድንበርም ነበረ። ኤርትራ ሀገር ሆና ስትገነጠል ኢትዮጵያ የባህር በር አልነበራትም። At least ግን አሰብን እንኳን መያዝ ነበረባት። ያ አልሆነም። ያ ካልሆነ እንኳን አሁን ላይ ተነጋግረን ተደራድረን ማግኘት አለብን፣ ካልሆነ ደግሞ በኃይልም ቢሆን እናሳካዋለን የሚል ሀሳብ ይዘው ብቅ ማለታቸው ኤርትራን አስቆጥቷል። እና በኤርትራ መንግስት በኩል አሁንም እስከ ቅርብ ጊዜ ድረስ እያየን ያለ ነው የወደብ ወይም ደግሞ የባህር ጠረፍ ነጠቃ እንቅስቃሴ እየተደረገብን ነው የሚል ነገር ይነሳልና እንዴት ነው የሚያዩት እሱንስ?
አዎ፣ ያለምንም ውሸት መጀመሪያ ላይ ብያለሁ። ይሄ አይነት ፖለቲካ መጫወት በጣም ጠቃሚ አይደለም፣ ጉዳት እያደረሰ ነው። ከአሁን በፊትም ብያለሁ፣ ለእኛም አያግዘንም። ህዝባችንን ለማስረዳት ይሁን ያለው menace ጠላቱን ይሄ ነው ዋናው ጠላቱ ስጋት ያሳደረ ይሄ ደረጃ ላይ የሚያደርሰን ያለ ለማለት ያህልም የኢትዮጵያን በተለያየ ይሄ ነገሩ ወደ ውጭ መውጣቱ ምንም አያግዝም። Politically ደግሞ we losing ground ያለምንም ውሸት ነው የምልህ። Because የአሰብ ስጋት ስታመጣ ህዝቡ ይጮሃል፣ ይነሳል። ምክንያቱ ከአሁን በፊት የነበረው ሁኔታዎቹንም ስለሚያውቅ በስንት ትግል ያገኘሁት ነፃነት አሁን ደግሞ ተመልሶ ሊቀሙኝ የሚል እውነቱ ላይ ስናየው ላለፈው 34 ዓመት ማንም የቀማ ሰው የለም። ንግግር ሰምቻለሁ፣ ፉከራና everything ሰምቻለሁ። ማንም አሰብን የቀማ ሰው ግን የለም። ዝም ብለህ ሄደህ ነው እንደ የምትቀማ? ለምን የኤርትራ አሰብን ትቀማለህ? ለምን የመን ሄደህ አትሞክርም? ለምን ሱዳን ሄደህ አታደርግም? ኤርትራ ብቻ አይደለም ባህር ያላት ወይም ደግሞ የባህር ጠረፍ ማለት ነው። ስለዚህ እንትኑም አይስተካከልም። ለምሳሌ እኔ እንደ ምሳሌ ባመጣልህ አንድ እቃ ያንተ እያለ እኔ ወስድብህና ከዛ በኋላ ልትመልሰው ብለህ የምታደርገውን ጥረት እኔ አልይዝልህም። Who is the guilt ካለ እኔ ነኝ መጀመሪያ የቀማው። እኔ ያደረኩትን ነገር ተመልሰህ አንተ እሱን ለመመለስ ብለህ ብትጥር ተመልሰህ አንተ እንደ ኃጢአተኛ ሊያደርጉ አይችሉም። Because literally you defending your rights፣ ያንተ ንብረትና whatever እየተከላከልክ ነው። እዚህ የባህሩ ጉዳይ እኔ የማውቀው ወላ historical ብንመጣ how far do we want to go? ስለ ባህሩ በኃይለ ሥላሴ 1952 የተጋጠመ ነው የምናወራው ያለን ወይስ ከዛ በፊትስ ባህሩ ማን ነበረበት? እንዴት ነው ሁኔታው ብለን የዓለም ሕግ እኮ በጣም ግልጽ ነው። ትናንትና የነበረ ሕግና ዛሬ ደግሞ ለየት ያለ ነው። ሁሉ አገር ባህር የህዝብ ነው፣ የሁሉ አገር ነው። For human, for mankind ነው የሚባለው። ዋና የለውም እኮ ባህር። ባህር የሁሉ ህዝብ ዓለም ላይ ያለው ስጦታ፣ የ mankind gift ይሉታል። ለዚህ ነው ደግሞ መከፋፈሉም አስፈላጊነቱ ያልታየ። በቂ የሆነ ንብረት አለ ባህር ላይ ለሁላችን የሚበጅ። ብዙ አገሮቹ ኢትዮጵያ ብቻ ሳትሆን ሌላ 47 አገሮቹ landlocked የሆኑ አገሮች አሉ። ማን ነው ሌላ ተነስቶ እኔ landlocked ስለሆንኩ ግዴታ ከዚህ መውሰድ አለብኝ የሚባል ነገር የዝም ብለህ እንትኑም አይመስልም ማለቴ ነው። ስለዚህ ይህንን እድገቱ ያለፈ ስንት ዓመታት ከውጊያው በፊት ኢትዮጵያ was one of the fourth fastest growing nation በ Africa ማለት ነው። በኢኮኖሚ እድገት የባህር እጦት ነው እንዴ? አይደለም። እና ይሄ I think ልክ እንደ መገናኛ ያደረጉት የባድመ ሁኔታ I think የኛ መገናኛ ቦታ ደግሞ አሁን አሰብ ሊያደርጉት የሚፈልጉ ይመስለኛል። እኔ ኢትዮጵያ እንትን ጋር ሂዳ፣ ሶማሌላንድ ጋር ሂዳ የሆነ የባህር ስምምነት አድርጋ ነገሩ አልሰራም። ሌላ መጫጫራ መጣ ማለት ነው። ስለዚህ ይህንን ቶሎ ብሎ መፍታትና በስምምነት የሚደረግ መንገዶችን መፈለግ ነው። ኤሪትራ ጋር እኔ ዛሬ ምን እላለሁ፣ ኢትዮጵያ የትም ጋር መሄድ የለባትም። አሰብን መጠቀም ትችላለች። ለአሰብ ለመጠቀም ብለህ የሚፈለግ ጥላቻ፣ የሚፈለግ ውጊያም አስፈላጊ አይደለም። ይገባታል ደግሞ ነው የምለው። ኢትዮጵያ አሰብን ለመጠቀም ይገባታል። በማን ዘንድ ካልከኝ በዓለም ሕግ ይገባታል። የቀረበ የቦርድ እንትኑ ወደቡ አሰብ ከሆነ welcome። በቁኑም መንገድም እኔ ሳየው እኛስ ብናስብበት ሌላ ማን ሊጠቀምበት ብለን እናስባለን። ይህ እኮ mutual የሆነ interest አለ ሁሉ። ኢትዮጵያ ወደቡን ብትጠቀም እኛም እንጠቀማለን። ስለዚህ ይህንን ነገር ልባችን ላይ አድርገን በዚህ ሁኔታ ሌላ መዳረስ የለብንም። ዘለዓለማዊ ሰላም ነው የምንፈልገው ወይስ ዘለዓለማዊ የሆነ ጥላቻ? በጉልበት የሰው እቃ ወስደህም እኮ አይመችም። እኔ ደግሞ እደረጋለሁ ብዬም አላስብም። በውስጥ ሳስበውም ይሄ ብዙ ነገር የሱም የኛ ስርዓት የሚጭረው ነገር ነው። ግን አንዳንዱ ደግሞ ውጭ ወጥተው ስለሚናገሩ እስከዚህ ቅርብ ላይ ሰምቻለሁ በደንብ historical perspective ያመጣ ከ30 ምናምን ዓመት በፊት አሰብ የኛ ነበረ። ታዲያ በዛ አድርጋቸው ማሳዋስ ለምን አይጨመርም ታዲያ ለኢትዮጵያ ንብረት ተብሎ? እንደዛ ነው እንደ ዓለም የሚሰራው? ዓለም እንደዛ አይደለም የሚሰራው። አሁን ባለበት የዓለም ህግ አለ፣ የ United Nation ህግ አለ። ዝም ብለህ territorial integrity የሌላ ንብረት ሂደህ አትወስድም። ሌላ ተሞክሮ እንዳልሰራ አይተናል። ሌላ ጫጫታ ላይ እንዳመጣ ሀርጌሳ ላይ ተፈልጎ እንዳልሰራ አይተናል። ቶሎ ብሎ I'm very proud ትልቅ እንትንም congratulation የሚል ደብዳቤም Prime Minister office ላይ ጽፌ ያለሁ። እንደዛም የሶማሌ መሪ ላይ ለምንድን ነው ካልከኝ this has been very productive and smart። የሚሰራ ነገርን ሌላ ጣጣ የሚያመጣ ከሆነ ለምን በሰላም የሚደረግ ነገሮችን አንፈልግም? ኢትዮጵያ ምንም ከዛ እሷ ብቻ እዛ ውስጥ ላይ ያለ landlocked ሆና የባህር በሩን መጠቀም አትችልም የሚባል ተረት የለም። እኔ welcome ነው የምለው፣ እንፈልገዋለን ደግሞ። ለምሳሌ የአሰብና
የባለቤትነት ጥያቄ ነው በኢትዮጵያ በኩል የሚነሳው። አሰብ ኢትዮጵያ ስትጠቀምበት የነበረ የባህር በሯ ነው። ስለዚህ ታለማውም ነበረ እንግዲህ በታሪክ ቅድም እርስዎ የቀዳማዊ ኃይለሥላሴ ዘመነ መንግስትን አንስተዋል። እንግዲህ አሰብን ታለማው ነበር፣ ትጠቀመው ነበር። ኤርትራ ከኢትዮጵያ ተገንጥላ ከሄደች በኋላ ነው የባህር በር አልባ የሆነችው ኢትዮጵያ። ስለዚህ የመጠቀም ሳይሆን የባለቤትነት ጥያቄ ነው አሁን ከኢትዮጵያ በኩል እየተነሳ ያለው። እሱን ወይ ተደራድረን ወይ መሬት ውሰዱ ወይ የምትወስዱትን ነገር ውሰዱና እናንተ ሌላ ወደብ አላችሁ ይሄንን ለእኛ ስጡን ነው የሚመስል ጥያቄ ነው ያለው።
በደንብ ይገባኛል። ምን ሌላ የተሻለ ምሳሌ ልስጥህ መሰለኝ።
How far do you wanna go ነው ያልኩ። ለምሳሌ ከኃይለስላሴ በፊት የጣሊያን መንግስት ነው ሁለቱን whole ኤሪትራን የኔ ነው ብሎ እዛ ቁጭ ብሎ የነበረ። አሁን እሱ መጥቶ ይሄ እኮ የኛ ነው፣ አሰብና ማሳዋ የኛ ነው ቢለንስ ምን ይደረጋል? እንዴት ይሁን? How far do you wanna go? ከጣሊያን በፊት የነበሩ እኛ own እናደርገዋለን የሚሉስ እንዴት እንሁን? ዓለም እኮ evolve የሆነች እየተቀየረ ነው የሚመጣው። የዓለም ህግም እየተለዋወጠ ነው የሚመጣው። ስለዚህ ትንሽ ኃይለኛ መንግስቶች ትላንትና ምን ይሉ ነበር? They want to take the whole ባህር የሚብለውን በጥቂት ሰዎች አገሮች ጋር መተዳደር ፈልገውት ነበር። This much greed ም አለ ነው። ስለዚህ ኢትዮጵያ historically በኃይለ ስላሴ በነበርንበት ጊዜ ባህር የኛ ነበረ ብትለን፣ ነገም ጣሊያን መጥቶ ደግሞ አይፋል አይደለም የኛ ነው የነበረው ቢለን፣ ከሱ በፊት ደግሞ ግብፅ ኤሪትራን እንትን አድርጎ ነበር። ከሱ በፊትም ግሪክ ነበር። How far is the ownership must stop። ምክንያቱ እዚህ ሰዓት ላይ United Nation ላይ እንደ free nation ይህንን border ኡ በመሬት ይሁን በባህር ይሁን በ air ም ይሁን airspace ም እኮ እዛ 12.2 ማይል ድረስ የአገሩ airspace ተብሎ ነው የሚከበረው። ስለዚህ ይሄ ነበረ እኛ ጋር የሚባለው ግን የእውነት ዋና ዋና ነህ እንደ የኤሪትራ አይደለም እንዴ? ስለዚህ ይህንን ከመሆን ግን ምን ነው የምናደርገው? ዓለም ለሱ የሚበጀ ህግ ስላደረገ በዛ ህግ ዘንድ እኔ የሚያመቻች ነገር ማድረግ አለብን። እሱ ደግሞ ወንናለው ካልክ ለምሳሌ ሌላ ጋር ቦታ ሂዳ ያረከው አይተዋል ምን እንደሚያጋጥም። ተመልሰ ወደ አሰብ መጥተህ ደግሞ እንትን ብትል I think ከጥቅሙ ጉዳቱ ይበዛል። ግን እኔ የምለው ሁለቱንም ለመስራት ብዙ አገልግሎቱ እንትን ያለ ከሆነ ለምን modernize የሆነ ሶስተኛ ሌላ port አንሰራም? ለሁላችን በደንብ የሚያሰራ፣ ኢትዮጵያ የምታድግበት እኛ የምናድግበት። ሌላ ደግሞ ልንገርህ፣ አንድ extra ቅንጣት tax አትከፍልም ኢትዮጵያ። ቅንጣት እኔ ከምከፍለው፣ የኔ ጎረቤት ከሚከፍለው፣ ሌላ ከሚፈልገው ምንም every almost እንዴት ልበልህ semi ownership የሚሰማ ሁኔታዎቹ አሉ። ምን አይነት ብትለኝ ለዛ የሚበጀውን ባህር ወይም ወደቡን ለመስተካከል ለማሳደስ አብረው ነው የምታደርገው። ስለዚህ you both literally kinda own space። ሌላ ደግሞ እንዳንረሳ not only ይሄ የባህሩ ወደቡ ሳይሆን የመሬት transitional የሚሉት መንገድም መስጠት አለብን። ከባህሩ ጋር dock አድርጋ የኢትዮጵያ መርከብ ከዛ በኋላ ምን ትሆን ነው? ሌላ plane ይዘው እንደ ነው የሚወጡት። በዛ በሚያመች መንገድ ደግሞ ኢትዮጵያ ውስጥ እንደሚገባ እኛ ማመቻቸት አለብን። ለመንገዱ የሚበጅም አብረን እንሰራዋለን። ስለዚህ የምንፈልገው እድገት ነው ወይስ ጥላቻ ነው? በሰላም ማግኘት ያለብህን ቤት ምን ቸገረህ ወደ ጦርነትና ጥላቻ የምንሄድበት ምክንያት አይታይኝም ነው ምለው ማለት ነው። እኛ እንደ ፈላጊዎቹ በጣም በደንብ ነው የሚረዳን። And we need to use both። ሁለታችን ተስማምተን የምናደርገው ኢትዮጵያ የትም ጋር እንድትሄድ አንፈልግም። ኢትዮጵያ መታ አሰብን እንድትጠቀም እንፈልጋለን። እሷ ከምትፈልገን እኛ የተሻለ እንፈልጋታለን። ከኢትዮጵያ ጋር ካልሰራን በቅርብ ማለት ነው ከማን ጋር መስራት እንችላለን? ስለዚህ ይሄ ያልሆነ ንግግሮቹ በሁሉ ዘንድ የሚመጣ ነው። የእኛ ሰውየው አጉልቶ የሚነግረው ይህንን ነው፣ ሰውን ለማደናገጥ። ዛሬም ቢሆን ትላንትና ለዚህ ሁሉ አመትም ያደረገው በቃ anytime threat ኡ ኢትዮጵያ መታ አሰብን ለመቅማት እቅድ አላት እያለ በውስጥ ውስጥ እኛ የምናገኘው የነበረ information that was a lie። እሱ የሚያደርገው ለረዥም ዓመት ብዙ ውሸት አድርገዋል። ደግሞ intention ኑ አሁን የወጣው ንግግር በ Prime Minister አብይ ይሁን በሌሎቹ ዘንድ ደግሞ እኔ ይገባኛል ለምን እሱን ነገር እንደሚያነሱት በደንብ ነው የማውቀው። ስለዚህ it is likely ደግሞ ለ public consumption ነው እንጂ የእውነት አሁን አስፈላጊው የራስህ internal ነገሮቹን መፍታት እያለብን፣ because እኛ ሰላም የምንለው የእውነት የኢትዮጵያ ሰላም እንፈልጋለን። እዛ ውስጥ ላይ ያለ any local ይሁን internal turmoil ኡም ሁሉ በእውነት መፈታት ነው የምንፈልገው። ዝም ብለህ በድብብቆሽ የሚታለፍ ነገር አይደለም። ስለዚህ ውስጣችን እናስተካክል፣ ሁላችን እኛ የራሳችን እንድናስተካክል፣ ይሄ ዋናው ጠላት የሆነ ለሁላችን እሱን take care እናደርግ። ኢትዮጵያ ደግሞ የራስዋ ሁኔታን take care እያደረገች እንጂ እዚህ መሀል ላይ የማይረባ ፖለቲካ ላይ ደግሞ ብዙ ጊዜ ነገርየው ያሸነፈን ነው።
It's not wise ነው የምለው። ስለዚህ የአሰብ ነገር በሰላም እንዲደረግ ስንት ደብዳቤ ጽፈናል። Ultimatum የሆነ welcome፣ እንዲያውም በስህተት ሌላ አገር ጋር ሂዳችሁ ስምምነት እንዳታርጉ፣ እኛ ኢትዮጵያ ወደቡን እንድትጠቀም እንፈልጋለን። Full stop። እግዜር ይስጥልኝ።
Okay፣ አመሰግናለሁ። እንግዲህ የኢትዮጵያና የኤርትራ ህዝብ እንደሚታወቀው እንግዲህ በታሪክ ላይነጣጠል የተቆራኘ ህዝብ ነው። ህዝቡ አብሮ መኖር፣ አብሮ economically ም በማህበራዊ ጉዳዮችም ያሉትን መስተጋብሮች ማስቀጠል ይፈልጋል። ጠቅላይ ሚኒስትር አብይ አህመድና ፕሬዚደንት ኢሳያስ አፈወርቂ 2018 በፈረንጆቹ እንግዲህ ያን አይነት ግንኙነት ሲመሰርቱ ያየነው ድባብም ያየነው ሁኔታም ያ ነበር። ነገር ግን እንዳለመታደል ሆኖ ያ አልቀጠለም። አሁን ተመልሶ ወደ ጦርነት ድባብ፣ ወደ ቀድሞ ጠላትነት መመለሱ በህዝቡ ዘንድ እንግዲህ በኤርትራም በኩል እርስዎ እንደነገሩ ስጋት አለ፣ በኢትዮጵያም በኩል እንደዚሁ ስጋት አለ። ህዝቡ ጦርነት ውስጥ እንዲፈጠር አይፈልግም። ሌሎች አካላትም ቢሆኑ ጦርነት እንዲፈጠር አይፈልጉም። አሁን እየቀረበ ያለ አንድ ሀሳብ አለ። ይህ ሀሳብ ምንድን ነው? የኢትዮጵያ መንግስትና የኤርትራ መንግስት ቁጭ ብለው የሚወነጃጀሉባቸው አንዳቸው በአንዳቸው የውስጥ ጉዳይ ጣልቃ መግባትንም ይሁን የባህር በር ጉዳይ በድርድር ይፍቱትና ሁለቱ ሀገራት እንደ ሌሎች ጎረቤት ሀገር ሳይሆን እንደ አንድ በጣም አንድ ህዝብ እንደሚጋራ ሀገር መኖር አለባቸው የሚል ሀሳብ ያነሳሉ። ስለዚህ እርስዎ አሁን ይሄንን ሀሳብ ይቀበሉታል ወይ? እንግዲህ የፕሬዚደንት ኢሳያስ አፈወርቂን አስተዳደር ለመገርሰስ ነው የምትታገሉት እናንተ እንግዲህ እንደምትሉት። So የኢትዮጵያ መንግስትና የኤርትራ መንግስት ቢደራደሩና ችግራቸውን ቢፈቱ ምን ይመስለዎታል?
አንድ ሀቅ አለ። በኤርትራኖች ዘንድ we reached the point of no return እላለሁ። እሱ ደግሞ ምን ነው? በዚህ ባለን administration እኛ ላለፈው 34 ዓመት፣ አንዳንዱ ሲሉ ላለፈው almost 60 years ይላሉ። ይሄ ሰውዬ ባለበት ሁኔታ የገጠመን ችግር ማለቂያ የለውም። So we reached the point of no return። የሚጸገን ነገር የለም። ያለውን ከስሩ መንቀል ብቻ ነው የቀረው። ስለዚህ የኢትዮጵያ መንግስትና የኤርትራ መንግስት ሊደራደሩ በዚህ ሰዓት ላይ ውጊያውን የሚያስቆም ከሆነ why not? የህዝብ ህይወት ሊድን እንፈልጋለን። እኛ ግን absolutely ሰውየውን ከስር በታች ሌላ ምንም መቀበል አንችልም። አንድ ትንሽ እንትን አምነስቲ ሊኖረው የሚችለው yes፣ እንደ ሌሎቹ ያደረጉት በድርድር ይሁን በሌላ መንገድ ወደ ውጭ ሂደው ለመኖር፣ of course wise nation ኖቹ እንደዛ ያደርጋሉ። በመንግስቱ ኃይለ ማርያም ጋር ያለቀ ህዝብ ብዙ እያለ still they gave him safe way። ለምንድን ነው? ሌላ ተጨማሪ 100,000 200,000 ህዝብ እንዳያልቅ ተብሎ በአንድ ሰውዬ ሰበብ ላለፈው ቤት ጌጣ እንትን አይሰራም እንደሚሉት እኛ ደግሞ ላለፈው ጥፋቱ ምንም መመለስ አንችልም፣ መመለሱ አይቻልም። ታዲያ ምንድን ነው? የተደረገ ታሪክ እንደ ታሪክ ይዘነዋል። አሁን ደግሞ እሱን ተመሳሳይ ነገር እንደገና እንዳይጀመርብን፣ ነገርየው እንዳይቀጥል ለማለት የህዝብ ህይወት የሚያድን ከሆነ ይደራደሩ፣ ወደ ውጊያ እንዳይገቡ ለማለት ያህል ነው። ለኢትዮጵያ ህዝብ ጤና ይሆናል፣ ለኤርትራ ህዝብም፣ ለሁሉም ዘንድ ማለት ነው። ግን እኛን እሱ ሀሳባችን ይቀይራል። Because ችግራችን እኛ እናውቀዋለን። ያለን ይሄ የኛ ሁኔታ ህዝባችን ከኢትዮጵያ ጋር ብቻ አይደለም የተጋጨው። እኛ ከሱዳን ጋር ተጋጭተናል፣ ከየመን ጋር ተጋጭተናል፣ ከጅቡቲ ጋር ተጋጭተናል፣ ከሶማሌ ጋር ተጋጭተናል። የእኛ ግጭት ብዙ ነው፣ ማለቂያ የሌለው ነው። የት እንደሚቆም አናውቅም። ከኢትዮጵያ ጋር ሶስት ጊዜ ነው የተጋጨ ነው። ስለዚህ እስከ መቼ ነው እንደዚህ ብለው እኛ መኖር የምንችለው? እና የእነሱ ብዙ ድርድሩ እንደዛ ቢሆን ደስ ይለኛል። ሌላው ደግሞ እንዲያውም በውጭ ሀገሮቹም as third person ገብተው ልክ ተርኪ እንዳደረገው ሶማሊያና ኢትዮጵያ ያስታረቀው፣ which I was very happy። አሁንም ሌሎችንም ገብተው ለዚህ ሁኔታ የሚያሰላስል መንገድን ካደረጉ እኛ ደስ ያለን፣ ሰውየው give him safe exit። ሁኔታው ግን መውጣት ብቻ ነው ያለበት እንጂ የሰውዬ ካሁን በኋላ ለሀገሩ የሚበጅ ነገር ምንም አላየንም። I mean ጥፋት ነው፣ ብርሰት ነው። የሁሉ ወጣት ያለ ኢትዮጵያ ጋር የምታየው ያለ ወጣት vacation አይደለም የመጣው፣ በእግዚአብሔር አምላክ ሸሽቶ ነው የመጣው። Displace ሆኖ ነው እኮ መጥቶ ያለው። ስለዚህ እንዴት አድርገህ ነው የምትመልሰው? Almost one third የአንተ population ወደ ውጭ ወጥቶ እንዴት አድርገን ስለዚህ ሰውዬ መመለስ እንችላለን? ሆኖ ቀርቶ ግን I think አንድ ትክክልና እውነት የሆነ መፍትሄ አለ። መፍትሄው የሰውየው መሄድ የኤሪትራ ብቻ ሳይሆን፣ የኢትዮጵያ ብቻ ሳይሆን the whole region ሰላም ያገኛል። ጮህ ብሎ ተናግረዋል። Congressman ብራድ ሸርማን last year 2024 ማለት ነው። ይህንን ነገር ያለው እውነት ነው። በኢትዮጵያ ዘንድ ብቻ ሳይሆን በሪጅኑ ዘንድ የሰውዬ እስካለ ድረስ ሰላም የለም። Everywhere ላይ የእሱ fingerprint አለ። ስለዚህ ይህንን እያወቅን በድብብቆሽ እንትን ማሳለፍ አትችልም። ታዲያ ሐቁ ላይ ዘላቂ የሆነ ሰላም ከኢትዮጵያ ጋር እኛ እንፈልጋለን። የእውነት ደግሞ ከልብ የምለው የኢትዮጵያ ሕዝብ ሰላም ይፈልጋል። ሰላም they deserve ሰላም። ደግሞ እስቲ ውጊያውና የውጊያው ሁኔታ ይቅርብን። ያልሞከርነው ያለነው በሰላም መንገድ ነው። በጥላቻ ሞክረነዋል። ደም መደማት፣ ንብረት ማፍረስ፣ በየቦታው እንትን ማለት የስደቱ እንትን ሆነናል። ኤርትራ is number one product of refugees this time ላይ። ስለዚህ በዚህንን ነገር እውቀት ግን ይዘን I think የስርዓቱ መሄድ እኛም አሁን የኔ ጉጉትና ህልም ብትለኝ የአሰብ ችግር አይመስለኝም። የአሰብ ደግሞ ችግር ለመሆንም አትችልም። I can envision ኢትዮጵያ እንደሚገለግልበትና እንዴት አድርጎ በዛ ዓለም ህግ ልክ እንደ ዋንነት እንደሚኖሩበት በደንብ ነው የማውቀው። እንፈልገዋለን፣ ጮህ ብዬ ነው የምናገረው። ስለዚህ ይህን ነገር እያለ ለዛ ለሚደረገው እድገት በዚህ ኢትዮጵያ የምትሄድበት ያለ የኢኮኖሚ እንቅስቃሴ ደግሞ እኛም ከዛ minute percentage ብናገኝ ስለ ሀገራችን እድገት ነው። ሰዎቹ በብዙ ነገር ይጣመራሉ። ቤተሰብም አብሮ ስንት እንትን ላይ ተወራርሰዋል። ያለምንም ውሸት ነው። ያለፈ ያየነው ያልከ ዝም ብዬ ሸርፈፍ ብዬ ለማለፍ አይደለም። የሚያስገርም ነው። ይሄ movie አይደለም። ሰዎቹ ራሳቸው ሲገናኙ the way they reacted። ስለዚህ ይህንን እኛ የምንደብቀው ነገር የለም። ግን ጉጉታቸው እዛ ላይ አላለቀም። ወደ ሌላ ሴራ ሲገባ ደግሞ ድንጋጤ ይመጣል። ስለዚህ በዚህ ዘንድ እያየን የኤሪትራ ህዝብ deserves peace፣ የኢትዮጵያ ህዝብ deserves peace፣ the people are asking for peace። እና ያለው ያ የሚጭረው ያለ menace የኢትዮጵያ ህዝብን የሆነ እንትን መጠየቅ እፈልጋለሁ። የኤርትራ ህዝብ አደባባይ ላይ ወጥቶ ሰላም መጠየቅ፣ ጦርነት አንፈልግም ብሎ መሰለፍ አይችልም። ሁሉ ሁኔታ አይተናል። ምን አይነት መብት እንዳለን ታውቃላችሁ። እነዛ ኤሪትራኖች ኢትዮጵያ ጋር ያሉና ኢትዮጵያኖቹ ራሳቸው ሁላችሁ የሀገራችሁ ዋንነት አላችሁ። የኤርትራ ህዝብም በዚህ ዘንድ ባለነው ሁኔታ ቢሆንም ውሎ አድሮ እኛንን ዋንነት ያለን እኛ ወይም any አስተዳዳሪ ይመጣል ይሄዳል፣ አይተናል። ስንት ህዝብ ነዋሪ ነው። በዚህ ዘንድ ግን I think አብራችሁ ወደ አዲስ አበባ ይሁን ኢትዮጵያ ውስጥ ላይ ትልቅ ሰላማዊ ሰልፍ እንዲያደርጉ በጥብቅ ነው የማሳስበው። ለምን ነው ብትለኝ ይህንን picture ዓለም ላይ ማሳየት እንፈልጋለን። ኢትዮጵያ የእውነት እዚህ ጫራ ላይ ከሌለች assurance ከተሰጠን I think ይሄ ያለምንም እንምላችሁ እየሰራንበት ነው፣ በአሜሪካ ዘንድ ማለት ነው። ሀቁን ለመንገር senior official ኦቹ ጋር በደንብ እንገባለን። ይህ ሁሉ ነገር መነጋገር እንፈልጋለን። ስለዚህ እኛም አብረን ነገሩን ለማስቆም እንድንበቃ አሁን የሚፈለገው የኢትዮጵያ ህዝብ ጮህ ብሎ፣ የኤርትራ ህዝብ ኢትዮጵያ ጋር ያለውም ጮህ ብሎ፣ ያለፈ ያደረገው የትግራይ ህዝብ ያለው አንፈልግም ጦርነት ብለው አደባባይ ላይ የወጡት አይቻለሁ። እሱንም ጭምር አብረው ይሄ ጦርነት አንፈልግም፣ ስለዚህ በደብረጽዮን ሰበብ ይሁን በኢሳያስ ሰበብ ይሁን including በ prime minister አብይም ካለ እንዲያውም በ any ዘንድ ያለ ህዝብን ጥሶ ወደ ጦርነት እንሄዳለን የሚለው ህዝቡ አሳፈረኝ እምቢ ማለት የኛ ግዴታ ነው። ስለዚህ ዋና እንደሆንን ማሳየት አለብን። I'm not saying ያልሆነ እንትን ላይ ግቡ አይደለም የምጠራው ያለው። ታዲያ ሰላማዊ የሆነው በሰላም መንገድ ለዓለም እስቲ ንገረው፣ picture ኡ ይታይ፣ የህዝቡ vote እንየው። ስለዚህ በዚህ ዘንድ እኔ በደንብ እንትን ማድረግ የምፈልገውን የኔ ማሳስበውን ሶስቱ የትግራይ እያልኩ ማነሳው ያለሁ ለምንድን ነው? Specifically እዛ ውጊያ ላይ ስለነበረች ሪጅኑ ማለት ነው። እዚህ ያው ነው ያለው ደግሞ ብዙ ነገሮች የሚነሳ ስለምናውቅ ስለተበታተኑ፣ ስለዚህ እዛ አዲስ አበባ ውስጥ ላይ ይሁን የሶስቱ ህዝቢ በአንድ ላይ እጅና እንትን ተያይዘው I think ይሄ ትልቅ ሰላማዊ ሰልፍ መካሄድ በጣም አሳስባለሁ። ይህንን ፒክቸር ባሳየን ደግሞ እኛም እሱን ይዘን ዓለም ላይ እንድንዞር ትልቅ እድል ይሰጠናል። ይህ ነው ህዝባችን የሚጠራው ያለ። የኤርትራ ህዝብ የመጣው ጦርነት አይፈልግም። ትግራይ ጦርነት አይፈልግም። የኢትዮጵያ ህዝብም ጦርነት አይፈልግም። ስለዚህ እኛን ጥሰውና አልፈው ተሻግረው የሚያደርጉትን ነገር I think serious የሆነ ኃላፊነት መውሰድ አለባቸው። There must be a consequence። ስማ፣ አንድ ነገር ልንገርህ። ይሄ ያለፈው እየተደረገ ብዙ አመፅ ተደርጓል እያለ አሁን ነገሩ ተኝተዋል። ስለ አመፁም አይነሳም። These are the people እኮ የዓለም court ላይ መድረስ ያለባቸው ሰዎች ናቸው እኮ። ይሄ ያለፈው እኮ ተረስቶ ማለት እኮ አይደለም። ስለዚህ አሁን ደግሞ ባለበት ነገር የሚጨምሩበት ነገር ካለ I think እኛ ነን ባለቤት መሆን ያለብን። ስለዚህ ሁሉ ጥንድ ሆኖ ተነስቶ አሳፈረኝ ማለት አለብን። እግዜር ይስጥልኝ። መልእክቱ ማስተላለፍ የሚፈልገው ውስጥ ኤርትራ ስለሆነ በትግርኛ መናገር ፈልጋለሁ ማለት ነው። ክቡራትን ክቡራንን ኩልኽን ከመይ ኣለኹም፣ ከመይ ቀኒኹም ክብል ይደሊ። ኣብዚ ቀረባ ግዜ ከም እትሰምዕዎ ዘለኹም በቲ ናይ ሃገርና ኣዋጅ፣ ኣዋጅ ናይ ክተት ዝብል መፀዋዕታ መፂኹም ዘሎ ሰሚዕና ኣለና። ኩልኹም ካብ 60 ዕድመ ንታሕቲ ከምኡ እውን ነተን ኣደ ቆልዑት ዝኾና ካብ ሳዋ ተጠየሳ ማለት እዩ፣ ንዐን እውን ኣብ ተጠባበቕ ዓይነት ገይሩ ከም ዘሎ ንፈልጦ ኢና። ቅድሚ ሕጂ ተገብረ ምስ ኢትዮጵያ ውግእ ነይርና እዩ። ታሪኹ ኣለና፣ እቲ ኣፈፃፅምኡ ርኢና ኢና። ሓንቲ ነገር ክሓትት ንኩሉ ነቲ ሰራዊት ናይ ኢትዮጵያ፣ ናይ ኤሪትራ ማለት እዩ፣ ከምኡ ከዓ እቲ ህዝቢ ናይ ኤሪትራ እንታይ ረቢሕና ካብቲ ዝሓለፈ ውግእ እንተልካኒ ምንም። እንታይ ከጥፊእና እንተልካ፣ ከመይ ዝበሉ ቀያሕቲ መናእሰያትና ኣጥፊእና ክሳብ ሎሚ ብዛዕባ ኩነታቶም ዘይተነግረና፣ ብዛዕባ እቲ ናታቶም ኩነታት ሬሳኦም ዘይበኽየን ኣዴታትና ዘይበፅሕኦ ዘለዋ፣ ሕጂ ከዓ ዳግመ ካልእ ምጭሓር ማለት ካልእ ህዝቢ ናይ ኤርትራ ንምብራስ ንምጥፋእ፣ ነቶም ዝኸኣሉ ዝሃድሙ ዘለዉ ጥራይ ዘይኮኑ ነቶም ዘለዉ ኣብ ሃገር እውን ኣብ ድላዩ ኩናት እንዳወሰደ ከም ድላዩ የሰውኦም ኣሎ ክብል ይደሊ እየ። እዚ ምንም ምኽንያት ዘይብሉ፣ ብቑዕ ምኽንያት ዘይብሉ፣ ንሕና እንድሕር ነፍስና ክንከላኸል ኮይንና ነቶም ክሃርሙና ዝመፁ ወይ ከዓ ከምቲ ንሱ ኣዋጃትን ዝደለዮ ዘረባታትን ዝገብሮ ዘሎ ዓሰብ ክመንጥሉና እዮም። እሞ ብዓሰብ የራኽበና። ንምንታይ እዩ ንሕና ቀዲምና ናብቲ ውግኣት ክንጭሕር ዘለና? ናይ ብሓቂ ድዩ? ናይ ብሓቂ ተዝኸውን ዝሓለፈ 34 ዓመት ዝተመንጠልናዮ ነገር ከም ዘየለ ክነግረኩም ይደሊ እየ። ኣብዛ ዋና እዛ ሕጂ ዘረባ ላዕልን ታሕትን ትካየድ ዘላ ወረ ውግእ ወረ ውግእ ማለት እዩ። ኣብዚኣ ዓባይ ሚና ክፃወት ዝኽእል እቲ ሰራዊት ናይ ኤርትራ እዩ። ሕጂ እያ ግዜና። እታ ዝብላ ዘለኹ እንታይ እያ? ንዓኹም ተኣማሚኑ ንዓኹም ብድሌትኩም ዶ ብዘይ ድሌትኩም ሒዙ ክኸይድ እሞ ብሓዊ ከሳውረና እዩ ዝበሃል ነገራት እዚ ብልቢ ብምሓዝ እምቢ። እታ ግዜ ሕጂ እያ። እዚኣ 2025 ኣብተን ዝኹዕተን ዘለዉ ጎደጉድ ከምታ ቅድሚ ሕጂ ዝበልክዋ ኣብ ሓንቲ እየን። እዚ ስርዓት እዚ ካብ ስሩ ክቕበር ኣለዎ። እንዳ ሓለፈ ኣብ ዘየድልየናን ኣብ ዘይምልከተና ጉዳይ እንዳእተወ ደቅና ዝሕልቕ ዘሎ፣ ሕጂ እተን ዘለዋ ኣፅዋርና ገፀን ናብኡ ይዓልማ። እስኪ ናይ ሲርያ ከዘኻኽረኩም እንደገና፣ እቲ ሰራዊት መሳርዒ ውሪዱ እንታይ እዩ ገይሩ? ምንም ምኽንያት የብሉን ዝስየፈሉ ምኽንያት። ሰብኣይ ባዕሉ ኣልበሽር ንራሻ ክሃድም ክኢሉ። ቀረባ ግዜ ከዓ ክቡር ኢሳያስ ከዓ ምስ ራሻ ኣብ ራሻ ክራኸቡ እዮም ምስኡ። ስለዚ ነቲ ሎምን ፅባሕን ክሃድም ኢልና ንፅበዮ ዘለና መራሒ ንማንም ኢልኩም ትሰየፍዎ ነገር የለን። ንህዝብና ዝጠቅም ኣይኮነን፣ ንሃገርና ዝጠቅም ኣይኮነን። እታ ዓባይ ጉዳይ ክፃወታ ዝኽእል ሎሚ ነዛ ጦርነት ወይዛ ውግእ ጠጠው ከብላ ዝኽእል ሰራዊት ኤሪትራ ምዃኑ እታ ዘይትሕለል መልእኽቲ ናባኹም ክገድፋ ይኽእል። ህዝቢ ኤርትራ ከዓ ኣጆኻ ደቅኻ ስቕ ኢልካ ትሰደሉን ሕራይ ኢልካ ትቕበሎን ነገራት ክህሉ ስለ ዘይብሉ እቲ ሰራዊት ኣብ ዝተላዕለሉ እዋን I think ንስኻ እውን ነቲ ሰራዊት ክትድግፍ ኣለካ።
ኣብ ናይ ኢትዮጵያ ተኾነ ኢትዮጵያ ጉዳያ ትግበር፣ ንሕና ናትና ጉዳይና ንግበር። ንሕና ሰላም ደኣ እምበር ሎሚ ጦርነት ከም ዘየድልየና እንዳበልኩ እቲ ሓላፍነት ናባኹም የሸጋግር ኣለኹ። እዛ ዓመት እዚኣ እንድሕር ደኣ እተን ዘለዋ ኣፅዋር ኢለኩም እየ፣ ኣክንዲ መወድኢ ደቅና ዝኾና ናብቲ ስርዓት እንተተዓሊመን ስርዓት ከም ዝሃድም ምንም ጥርጥር የብለይን። ንሕና ናብ ውግእ እንተዘይከድና ከዓ ክዋጋኣና ዝብል ሰብ እውን ከም ዘይመፅእ ከረጋግፀልኩም ይደሊ እሞ እዚ እንዳበልኩ ብዓብዪ ኣኽብሮት ነቶም ዘይትፈልጡኒ ገብረ ባህዱራይ ፕረሲደንት ናይ መሰጋገሪ ኤርትራ መንግስቲ ማለት እየ ኣብ ግዳም፣ የቐንየለይ። ኣብ ቀረባ ግዜ ከዓ ዳግመ መልእኽቲ ሒዝና ክንመፅእ ኢና። የቐንየለይ።
በጣም አመሰግናለሁ አቶ ገብረ። እንግዲህ በተወሰነ መልኩ ካለን ሰዓት አንጻር ጉዳዮችን ለመቃኘት ሞክረናል። ጊዜውን ስለሰጡን እጅግ አመሰግናለሁ። ውድ ቤተሰቦቻችን አክብራችሁና ወዳችሁ ስለተከታተላችሁ እናመሰግናለን። በቀጣይ በሌላ እንግዳ እስከምንገናኝ ጤና ይስጥልን።